ሰበር ዜና። በክቡር ጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በዘመቻ ለህብረ ብሔራዊ አንድነት ባካሄደው ኦፕሬሽን የተለያዩ ከተሞችን ከአሸባሪው ህወሓት ነፃ የማውጣቱንና በጥልቀት በመግባት የአሸባሪዎቹን ጀሌዎች የመማረክና የመደምሰስ ተግባሩን ቀጥሏል። በዚህ መሰረትም በጋሸና ግንባር ቀውዘባና ጭላ ከተሞችና አካባቢያቸው ከአሸባሪው ኃይል ነፃ የወጡ ሲሆን፣ በወረኢሉ ግንባር በተደረገው ኦፕሬሽን ደግሞ አጅባር፣ ተንታና ዶባ ከተሞችና አካባቢያቸው ነፃ ወጥተዋል። በተያያዘም በከሚሴ ግንባር ማጀቴን፣ ጨረቲን፣ ከሚሴን፣ ርቄን፣ ወለዲን፣ አልቡኮ ከተሞችንና የቃሉ ወረዳን አብዛኛውን ክፍል በመቆጣጠር ጥምር ጦሩ ወደ ኢንዱስትሪ ከተማዋ ኮምቦልቻ እየገሰገሰ ይገኛል። ዛሬና ትናንት በተደረጉት ከፍተኛ የማጥቃት ኦፕሬሽኖች አብዛኛው የአሸባሪው ኃይል ከመቼውም ጊዜ በላይ እንዲበተን ተደርጓል። ጥምር ጦሩ በጥልቀት በመግባት የተበተነውን አሸባሪ በመልቀም ላይ ሲሆን፣ አብዛኞቹ ጀሌዎች ሲደመሰሱ፣ ቀሪዎቹ እጅ በመስጠት ላይ ይገኛሉ። በዚህ ኦፕሬሽን አማካኝነት ተደናብሮ የገባው አሸባሪ ኃይል የዘረፈውን ንብረትና ራሱን ይዞ አይወጣም ተብሎ የተገባው ቃል በተግባር ተፈጽሟል። አስቀድሞ ነፃ በወጡት በምስራቅ፣ በምዕራብና በመሀል ግንባር በሚገኙ ከተሞችና አካባቢዎች መንግስታዊ አስተዳደር ተመልሶ በመደራጀት ስራውን ጀምሯል። የአሸባሪው ህወሓት ጀሌዎች በጠንካራው የወገን ጦር አይቀጡ ቅጣት ተቀጥተው እየተበተኑና እየተደመሰሱ በመሆናቸው ህብረተሰቡ ራሱን በማደራጀት አካባቢውን እንዲጠብቅ፣ ጀሌዎቹን እንዲማርክ፣ እምቢ ያሉትን እንዲደመስስ፣ የዘረፈውን ንብረትና ትጥቅ እንዲያወጣ እንዲያስቀር መንግስት ጥሪ ያደርጋል። የመንግስት ኮሚኒኬሽን አገልግሎት።